በጎንደር ከተማ ሽፍቶች ታግተው የነበር አንድ የላይ አርማጭሆ ወጣት ከአንድ ወር በኋላ ሕይወቱ አለፈም። ጠቅላይ ሚኒስትር አብይ አህመድ ፋኖ ከፍተኛ የወንብድና ስራ ሲሰራ እንደነበር አመኑ። የኦሮሞ ነጻነት ሰራዊትና የጋምቤላ ነጻ አውጪ ግንባር ጥምር ጦር በጋምቤላ ከተማ ከጠዋት ጀምሮ በመንግስት ታጣቂዎች ላይ ጥቃት መክፈቱ ተሰማ። በምዕራብ ኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ከባድ ውጊያ እንዳለ ኦኤምኤን ዘገበም። የህንድ መንግስት በመንግስቴ ላይ የተቃውሞ ሰልፍ አድርገዋል ያላቸውን ሙስሊሞች ቤት አፈረሰም። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ አርዕስቶችን በማስቀደም ዕለታዊ መረጃዎችን ወደ እናንተ ማድረስ ጀመርን። አብራችሁን ቆዩም። በጎንደር ከተማ ሽፍቶች ታግተው የነበር አንድ የላይ አርማጭሆ ወጣት ከአንድ ወር በኋላ ሕይወቱ አለፈም። ዲያቆን ጀጃው ብርሌ የተባለው ግለሰብ ከአንድ ወር በፊት ከላይ አርማጭሆ ትክል ድንጋይ ከተማ ተነስቶ ወደ ጎንደር ከተማ በሄደበት ወቅት በጠራራ ፀሐይ መሃል ፒያሳ ላይ በከተማ ሽፍቶች በባጃጅ ታፍኖ ወደ ጸዳ ተወስዶ እንደነበርና እጁ ላይ የተገኘ ሀብትና ንብረት ሁሉ ተዘርፎ ተደብድቦ መንገድ ላይ ተጥሎ እንደተገኘ ታውቋል። አፍነው የወሰዱት ወንበዴዎች የያዘውን ንብረት ቀምተው ክፉኛ ከደበደቡት በኋላ ሙቷል ብለው መንገድ ላይ ጥለውት እንደነበርና በወቅቱ ለጊዜው ማንነታቸው ያልተገለጸ ሰዎች ወደ ጎንደር ሆስፒታል አምጥተውት ሕክምና ተደርጎለት የተወሰነ የጤና መሻሻል ለውጥ አምጥቶ ወደ ስራ ተመልሶ እንደነበርም ታውቋል። ዲያቆን ጀጃው ታፍኖ ከተወሰደ በኋላ በደረሰበት ድብደባ ክፉኛ በመጎዳቱ ለጊዜው ያገገመ ቢመስልም ህመሙ አገርሽቶበት በላይ አርማጭሆ ትክል ድንጋይ ጤና ጣቢያ ሲረዳ ቆይቶ ትላንት ሰኞ ግንቦት 6 ቀን 2014 ዓ.ም ሕይወቱ ማለፉን የዓይን እማኞች ለጣቢያችን ገልጸዋል። እንደ አቶ ካሴ ጢሶና ባዩ ማንደፍሮ ያሉ ባለሀብቶችን ጨምሮ ምሁራንን፣ ነጋዴዎችን፣ ተማሪዎችን እንዲሁም በልዩ ልዩ ስራ ላይ ተሰማርተው ህይወታቸውን የሚመሩ ዜጎችን በቅማንትነታቸው ብቻ እየለየች እየበላች ያለችው ጎንደር ከተማ ዛሬም ወንበዴዎቿን አሰማርታ ቅማንትን እያሳገተች ንብረታቸውን እያዘረፈችና በግፍ እያስገደለች ትቀጥላለች። ይህ በእንዲህ እንዳለ ትላንት ሰኔ 6 ቀን 2014 ዓ.ም በሮቢት ቀጠና ሰፍሮ የሚገኘው ፋኖ ዘራጌ ላይ ህዝቡን ሰብስቦ የቅማንትን ታጋይ መያዝ ያልቻልነው ህዝቡ ስለሚደብቀው ነው፣ ከዚህ በኋላ ጸባችን ከእናንተ ጋር ነው ማለቱን በቦታው የሚገኙ መረጃ ምንጮቻችን ለጣቢያችን ተናግረዋል። ከዚህ በፊት በህዝቡ ላይ በተዘዋዋሪ እርምጃ ሲወስድ እንደነበር ያመነው ይህ ኃይል ከዚህ በኋላ ግን ሴት፣ ወንድ፣ ህፃንና አዛውንት ሳንል እርምጃ እንወስዳለን ማለቱ ተሰምቷል። ከባለፈው መስከረም ወር ጀምሮ በሮቢት ቀጠና በተለያዩ ቀበሌዎች እየተንቀሳቀሰ ያለው የመንግስት ታጣቂ የቅማንት ኮሚቴን ትደግፋላችሁ በሚል ሰዎችን በግፍ ሲረሽን፣ የጤና ተቋማትን ሲያወድም፣ አብያተ ክርስቲያናትን ሲበረብር፣ እድሜና ጾታ ሳይለይ ሲያስር፣ ቤትና ንብረት ሲያወድም መቆየቱ አይዘነጋም። ዛሬም ይህን ጥፋቱን አጠናክሮ ለመቀጠል ህዝቡን ሰብስቦ ያለምንም ርኅራሄ እርምጃ እንደሚወስድ እየዛተ ነው። ጠቅላይ ሚኒስትር አብይ አህመድ ፋኖ ከፍተኛ የውንብድና ስራ ሲሰራ እንደነበር አመኑ። ጠቅላይ ሚኒስትሩ ፋኖ ሴት ሲደፍር፣ ፎርጅድ ብር ሲያትም፣ ግብር ሲሰበስብና ህፃናትን ሲያግት ነበርም ብለዋል።
ሴቶች መድፈር፣ ህፃን መጥለፍ፣ ነጋዴ መዝረፍ፣ ግብር መሰብሰብ፣ ፎርጅድ ብር ማምረት ይህ የፋኖ ስራ ሊሆን አይችልም። ፋኖ ፎርጅድ ብር አይሰራም። ፋኖ ህፃን አይጠልፍም፣ ሴት አይደፍርም። መስመር እንትን ሲባጎ ለጥፎ ግብር አይሰበስብም። አማራ ክልል የነበረው ይሄ ነው። የአማራ ክልል ተወካዮች ታውቃላችሁ። የማታውቁ ከሆነ ሂዱና ጠይቁ ህዝባችሁን።
ፋኖ በህዝቡ ላይ ከፍተኛ ወንጀል ሲፈጽም ነበር ያሉት ጠቅላይ ሚኒስትሩ ፋኖ ሴት እንደሚደፍር፣ ፎርጅድ ብር እንደሚያትም፣ ህፃናትን እንደሚያግትና ገመድ ዘርግቶ ግብር ሲሰበስብ እንደነበር የክልሉ አመራሮች ጠንቅቀው ያውቃሉ ሲሉ አክለው ገልጸዋል። ዛሬ ከህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ መንግስት በአማራ ክልል ስለከፈተው የህግ ማስከበር ዘመቻና በፋኖ ላይ እየተደረገ ስላለው አፈና ለተነሳላቸው ጥያቄ በአማራ ክልል በተደረገ ኦፕሬሽን 3500 የከዳ ሰራዊት መታሰሩንና ከዚህ መካከልም 2000 የሚሆነው ከአማራ ክልል ልዩ ኃይል የከዳ መሆኑን የተናገሩት ጠቅላይ ሚኒስትር አብይ አህመድ የከዳ ብሎ ፋኖ የለም ሲሉ የፋኖን አደረጃጀት መንግስት እንደማያውቀውና ህገወጥ አደረጃጀት እንደሆነ ተናግረዋል።
በነገራችን ላይ ክቡር አቶ ክርስቲያን፣ በአማራ ክልል ኦፕሬሽን ከተያዙ ሰዎች በጣም የሚገርሞት 3500 ሰው የታሰረው የከዳ ሰራዊት ነው። 3500 ሰው የያዝነው የከዳ ሰራዊት ነው። ከዚህ ውስጥ ከ2000 በላይ የአማራ ልዩ ኃይል ነው። ከአማራ ልዩ ኃይል ሰልጥኖ ታጥቆ የከዳ ብሎ ፋኖ ከየት የመጣ ነው?
ከአንድ ዓመት በፊት ከትግራይ ኃይሎች ጋር ተደራደሩ፣ ችግሩን በውይይት ፍቱ ተብለው ሲጠየቁ ወያኔ በንፋስ ላይ የተበተነ ዱቄት ነው፣ ሰብስበን ዱቄት ልናደርገው አንችልም፣ ከሌለ ቡድን ጋር እንዴት እንደራደራለን ብለው ምላሽ በሰጡት አንደበታቸው ከህወሓት ጋር ለመደራደር ኮሚቴ አቋቁመን በቅድመ ሁኔታዎች ዙሪያ እየተወያየን ነው ሲሉም ተደምጠዋል። ህወሓትም ከተበተነበት ተሰብስቦ አፈር ልሼ ተነስቻለሁ ካለ በኋላ ከመቀሌ ደብረ ብርሃን ድረስ የብልጽግናን ሰራዊት አንኮታኩቶት መመለሱ አይዘነጋም። ሌላው የቀድሞ የአማራ ብሔራዊ ንቅናቄ ሊቀመንበርና የአሁኑ የብልጽግና ህዝብ ተወካዮች ምክር ቤት አባል ዶክተር ደሳለኝ ጫኔ በምክር ቤቱ 13ኛ መደበኛ ስብሰባ ላይ የኤርትራ መንግስት በትግራይ ጦርነት እንደተሳተፈ ይፋ አድርገዋል። የአብይ መንግስት የኤርትራ ሰራዊት በትግራይ ጦርነት ተሳትፏል እየተባለ ለሚነሳው ጥያቄ በተደጋጋሚ ሲክድ ቢቆይም የቀድሞው የአብን ሊቀመንበሩና የአሁኑ የምክር ቤት አባል የአማራ ኃይሎችና የኤርትራ መንግስት በጦርነቱ ተሳታፊ ስለነበሩ በቀጣዩ በሚደረገው ድርድር እንዲካተቱ ጠይቀዋል።
ከኢትዮጵያ ሕዝብ ተደብቆ ከአሸባሪው ትህነግ ጋር ድርድር መንግስት እያደረገ እንደሆነ ዓለም አቀፍ የተቋማትና የዲፕሎማቲክ ማህበረሰቡ እየገለጸ እንደሆነ በሚዲያ ተዘግቧልና ድርድር እየተካሄደ ከሆነ ቢያንስ ይህ ፓርላማ ሊያውቀው ይገባል ብዬ እሱን ማሳሰብና የአማራ ሕዝብም ሆነ የኤርትራ ወንድሞቻችን በዚህ ጦርነት ውስጥ በቀጥታም ሆነ በተዘዋዋሪ ተሳታፊ ስለነበሩ ይህ ድርድር ኤርትራንም ሆነ አማራን ያገለል እንዳይሆን ማሳሰብ ፈልጋለሁ።
የምክር ቤት አባሉ ብልጽግና ከህወሓት ጋር በድብቅ እየተደራደረ ነው የሚሉ መረጃዎች በተለያዩ ዓለም አቀፍ መገናኛ ብዙሃን እየተናፈሰ እንደሆነና በድርድሩም ኤርትራ መሳተፍ እንዳለባት ይግለጹ እንጂ አንዲት ሉዓላዊት ሀገር በምታደርገው ድርድር ኤርትራ በየትኛው የህግ አግባብ እንደምትሳተፍ አልገለጹም። የኦሮሞ ነጻነት ሰራዊትና የጋምቤላ ነጻ አውጪ ግንባር ጥምር ጦር በጋምቤላ ከተማ ከጧት ጀምሮ በመንግስት ታጣቂዎች ላይ ጥቃት መክፈቱ ተሰማም። የጋምቤላ ነጻ አውጪ ግንባር ከኦሮሞ ነጻነት ሰራዊት ጋር በመተባበር በጋምቤላ ከተማ አሶሳ በመንግስት ሰራዊት ላይ ከባድ ጥቃት መክፈቱንና ጥቃቱ በመንግስት ኃይሎችና የብልጽግና ባለስልጣናት ላይ ያነጣጠረ መሆኑን በመጥቀስ ህዝቡ በውጊያው መካከል ጉዳት እንዳይደርስበት ጥንቃቄ እንዲያደርግም በፌስቡክ ገጹ አስነብቧል። የክልሉ መንግስት በበኩሉ ታጣቂዎቹ በጋምቤላ ክልል ዋና ከተማ ጥቃት ከፍተው የከተማዋን የተወሰነ ክፍል እንደተቆጣጠሩና ከረፋድ 4 ሰዓት በኋላ መጠነኛ መረጋጋት እንዳለ ገልጸዋል። ከጠዋቱ 11 ሰዓት ተኩል ገደማ ጀምሮ በከተማው ተኩስ እንደተከፈተና ከፊሉ የከተማው አካባቢዎች በታጣቂዎች እጅ እንደገባ እንዲሁም በተኩስ ልውውጡ የሰው ሕይወት መጥፋቱን ቢቢሲ አንድ የክልሉን ባለስልጣን ዋቢ አድርጎ ዘግቧል። በከተማው ላይ የተከፈተው ተኩስም በቀጥታ በርዕሰ መስተዳድሩ ቢሮና የነዳጅ ዲፖዎች ላይ እንዲሁም የክልሉ የጸጥታ ተቋማት ላይ ያነጣጠረ እንደሆነ የዓይን እማኞች ተናግረዋል። ከፌዴራሉ የሕዝብ ተወካዮች ምክር ቤት 13ኛ መደበኛ ስብሰባ ጎን ለጎን በጋምቤላ ክልል እየተደረገ ስላለው ጦርነት ክልሉ ከሰጠው መግለጫ ውጪ ከገዢው መንግስት እስካሁን የተባለ ነገር የለም። ዘገይቶ እየወጣ ባለ መረጃም የክልሉ መንግስት ዋና ጽሕፈት ቤት በኦሮሞ ነጻነት ሰራዊትና በጋምቤላ ነጻ አውጪ ግንባር ጥምር ጦር መያዙን አዲስ ስታንዳርድ የአካባቢውን የዓይን እማኞች ጠቅሶ ዘግቧል። በምዕራብ ኦሮሚያ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል ከባድ ውጊያ እንዳለ ኦኤምኤን ዘገበ። እንደ ኦኤምኤን ዘገባ ከሆነ በቄለም ወለጋና ምዕራብ ወለጋ ከተሞች በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል ከባድ ውጊያ እየተደረገ መሆኑ ታውቋል። የኦሮሞ ነጻነት ሰራዊት በደንቢ ዶሎና ጊምቢ እንዲሁም ሌሎች ከተሞች በመንግስት ወታደሮች ላይ ውጊያ ከፍቶ ከፍተኛ ድል እያስመዘገበ እንደሚገኝ የአካባቢው ነዋሪዎች ገልጸዋል። ላለፉት 2 ሳምንታት እንቅስቃሴውን ገትቶ የነበረው የኦሮሞ ነጻነት ሰራዊት በተለያዩ የኦሮሚያ ክልል ከተሞች ከትላንት ሌሊት ጀምሮ እንደ አዲስ ዘመቻ መጀመሩ ታውቋል።
ከወራት በፊት በብልጽግና መንግስት የተከፈተበትን ዘመቻ ለመመከት ከመከላከል እስከ ጸረ ማጥቃት ድረስ እርምጃ ሲወስድ የነበረው የኦሮሞ ነጻነት ሰራዊት ከሰሞኑ በተለያዩ ግንባሮች የነበረውን ውጊያ በተወሰነ መልኩ ገትቶ በጥልቀት ሲገመግም እንደሰነበተና በመንግስት ላይ መጠነ ሰፊ ጥቃት ለመክፈት ማቀዱ ሲነገር ነበር። ይህን የግምገማ እቅድ ተከትሎም የነጻነት ሰራዊቱ በኦሮሚያ ክልል የተለያዩ አካባቢዎች ከሚያደርገው ወታደራዊ የማጥቃት ዘመቻ አልፎ ከጋምቤላ ነጻነት ግንባር ጋር በመተባበር በጋምቤላ ከተማ ከፍተኛ የማጥቃት ዘመቻ መክፈቱ ታውቋል። በቄለም ወለጋና ምዕራብ ወለጋ ከተሞች አካባቢ በሚንቀሳቀሱ የመንግስት ታጣቂዎች ላይ ጥቃት የከፈተው የነጻነት ሰራዊቱ በደንቢዶሎ ከተማ ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላችሁ እየተባሉ በመንግስት እየታፈኑ ለእስር ተዳርገው የነበሩ የኦሮሞ ተወላጆችን ነጻ እንዳወጣ እየተነገረ ነው። በአካባቢው የመንግስት ወታደሮች ከገጠር ከተሞችና መንደሮች ወጥተው በቦታው ላይ የኦሮሞ ነጻነት ሰራዊት በብዛት እየተንቀሳቀሰ እንደሆነ ኦኤምኤን የዓይን እማኞችን ዋቢ አድርጎ ዘግቧል። የህንድ መንግስት በመንግስቴ ላይ የተቃውሞ ሰልፍ አድርገዋል ያላቸውን ሙስሊሞች ቤት አፈረሰም። ከቅርብ ጊዜ ወዲህ የህንዱ ጠቅላይ ሚኒስትር የሚመሩት ብሃራቲያ ጃንታ ፓርቲ ቢጄፒ አባላት የሆኑት ሁለት ግለሰቦች ጸረ እስላም የሆነ አስተያየት ሰጥተዋል በሚል ህንዳውያን ሙስሊሞች የጎዳና ላይ ተቃውሞ መውጣታቸውን ተከትሎ የህንድ መንግስት የተቃውሞው አስተባባሪና የሙስሊሙ ማህበራዊ አንቂዎች ናቸው የተባሉ ግለሰቦችን ቤት እየዞረ አፈራርሷል። የህንድ መንግስት የተቃዋሚ ሙስሊሞችን ቤት በቀጥታ ተቃዋሚ ስለሆኑ ቤታቸውን አፈረስኩ ከማለት ይልቅ ቤታቸው በህገወጥ መንገድ የተገነባ ስለነበር ነው ያፈረስኩት የሚል ሰበብ መፍጠሩን አልጀዚራ ዘግቧል። ቤታቸው ከፈረሰባቸው ሙስሊሞች መካከል አንዳንዶቹ እንደተናገሩት ከሆነ አሁን የፈረሰባቸውን ቤታቸውን የሰሩት የዛሬ 21 ዓመት በህጋዊ መንገድ ካርታና ፕላን ተሰጥቷቸው መሆኑን አረጋግጠዋል።
We've been paying our house tax for around 20 years, and not once have we received any intimation by any development authorities of Allahabad that our house is illegal.
አፍቃሪ የህንዱ ብሔርተኛ የሆነው ቢጄፒ የተባለው ገዢ ፓርቲ አፈቀላጤ የሆኑት ወይዘሮ ኑፑር ሻርማ ስለ ነቢዩ መሐመድ በቴሌቪዥን በነበረ ክርክር ላይ ያቀረቡት ሀሳብ አያሌ ሙስሊሞችን በማስቆጣቱ ምክንያት ብዙዎቹ ለጎዳና ላይ የተቃውሞ ሰልፍ መውጣታቸውን የተለያዩ ዓለም አቀፍ ሚዲያዎች ዘግበዋል። ገዢው ፓርቲ ወይዘሮ ኑፑር ሻርማን ከኃላፊነትና ከፓርቲው አባልነት ማገዱን ቢያሳውቅም ይህን ድርጊት ለመቃወም ጎዳና ላይ የወጡትን ሙስሊሞች አስተባብረዋል በሚል የተመረጡ ሙስሊሞችን ቤት አፍርሷል። የህንድ መንግስት የፈጸመውን ስልጣንን ያለ አግባብ የመጠቀም ተግባር ዓለም አቀፉ ማህበረሰብ እያወገዘው ይገኛል። ይህ የህንድ መንግስት ድርጊት የኢትዮጵያ መንግስት አማጽያንን ትደግፋላችሁ በሚል በተለያዩ የሀገሪቱ አካባቢዎች ሰራዊቱን አሰማርቶ የንጹሐንን ቤት በእሳት ከሚያወድመው ድርጊት ጋር ተመሳሳይ ነው ሲሉ አንዳንድ አስተያየት ሰጪዎች ተናግረዋል። የኢትዮጵያ መንግስት ታጣቂዎች የንጹሐንን ቤት ሲያፈርስና ሲያቃጥል እንደነበር አምነስቲ ኢንተርናሽናል በ2011 ዓ.ም ባወጣው ሪፖርት አጋልጦ እንደነበር አይዘነጋም። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህ ይመስሉ ነበር። መልካም ጊዜ ይሁንላችሁ።